إنا لله وإنا إليه راجعون። ሱብሃነላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ለካ ሞት እንደዚህ ቀላል ነው እንዴ? ያ ረቢ፣ ዛሬ ወላሂ ከእንቅልፌ ስነሳ የደነገጥኩት መደንገጥ ማለት
አብሮነት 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 አብሮነት።
ሁላችሁም ልታውቋት ትችላላችሁ። በተለይ ሳውዲ ያላችሁ እጅግ በጣም ምርጥ ሴት ነች እና በተለይ በተለይ ለስደተኞች፣ እኔ በስደተኞች ላይ ስትቆረቆር ሁሌም በቃ አለ አይደለ ከስደተኞች ጎን ስትሆን ነው ማውቃት። እና አሁን በቅርቡ ወደ ኢትዮጵያ ነበር የገባችው እና በድንገት ዛሬ ስነሳ ሞተች ምናምን ሲሉ እኔ እውነት ለመናገር ማመን ነው ያቃተኝ ሀቂቃ ማለት ነው። እና ለካ ዱንያ ይህችን ያክል ናት ሞት በቃ አለ አይደል፣ ስደት በስደት ዓለም ስንት ሆና አለ አይደል፣ ስንት በቃ በማረፊያችን የኛ የስደተኞች ነገር እንደዚህ ነው ወይ የሚለው ብዙ ነገር ነው የመጣብኝ ሀቂቃ ማለት ነው። እና በተለይ አሁን በዚህ በሌይላ ጉዳይ፣ ሌይላን ታውቋታላችሁ። በሳውዲ አረቢያ የሞት ፍርድ የተፈረደባት እህታችን ብር እየተዋጣላት በእሷ ጉዳይ እንኳን ስንቴ ነው ኤምባሲ የተመላለሰችው እዛ ሰሄድ ጋ ምናምን ካርድ እንደዛ አለ አይደል ካርድ ታስወጣለች። ብዙ ነገር ብዙ ነገር ከዛም በፊት በብዙ ልጆች አያት አለው ማለት ነው መሲን። እና በጣም እኔ እንጃ ከብዙ ደግሞ አለ አይደል እንደዚህ social media ላይ ከማውቃቸው በቃ አለ አይደል እኔ የምወደውን ነገር የምወደውን ሃይማኖቴን የምመኝላቸው ሰዎችም አንዷ ነበረች መሲ ማለት ነው። እና መቼም ተሞት አይቀርም፣ ዛሬ ወደማይቀረው ዓለም ሄዳለች ማለት ነው። እና በጣም እጅግ በጣም ነው ያዘንኩት። የምር ያሳዝናል፣ በጣም ያሳዝናል። እኛ ስደት ላይ ተንከራተን እንደዚህ በድንገት ደግሞ የለፋንበትን እንኳን ትንሽ እንኳን ሳንጠቀመው እንደዚህ ስንሞት በጣም ያሳዝናል ሀቂቃ ማለት ነው።